እንግዲህ መልካሙን ያስዘን ነው የምለው። ምክንያቱም
ኢንሻአላህ።
ያ የተማርኳቸው ስለሆነ አያለሁኝ። እኔ የሆነ ነገር በጣም እንትን መመርመር ደስ ይለኛል እና ያው ክርስትናው ላይ ያለውን እያጠናሁኝ ስለሆነ አሁን ላይ
ጋራ መጨረስ ከቻሉ እኔ ይሄ ልጅ እኮ ማነው አቡ ሱሀይብ ጀዛከላ እኔ በጣም ነው የተስማማኝ። ለመሰለ በቃ ይሄ ነው የእሱ account፣ በውስጥ ጨርሱት በቃ እንጂ ፖለቲካ የሚያመጣ ከሆነ ቤዝዬ እንኳን አስረስ አይደለም እኔ አላህ ቢወርድ ራሱ ፖለቲካ ከሆነ አይመቸኝም።
አንድ ሰው ሳይፈልግ support ማድረግ በእርግጥ አግባብ እንዳልሆነ ከአንዳንድ ሰዎች ተረድቻለሁ። ከአሁን በፊት በማውራቴ ሳይፈልጉ ሰዎችን support ማድረግ በራሱ ራሱን የቻለ ተጽዕኖ ነው። ነገር ግን ከምናየው አንጻር like አንተ ማወቅ ያለብህ ነገር ቢኖር ብዙ ወንድሞችና እህቶች ህመምህ እንደ ህመማችን የምናስብ ሰዎች አለን እና ልንረዳዳ ልንደጋገፍ ይገባል። በጣም ይገባል ነው። በተለይ ኢትዮጵያ ውስጥ ያለ ሰው የፈለገ like የተቋቋመ ተሰባስበው በማህበሩ ነው ያደራጁት ነገር ቢሆን እንኳን support ሊደረጉ ይገባል። ውጭ ሀገር ያሉ ሰዎች እነዚህ ሰዎች support ሊያደርጓቸው ይገባል። እና ከጎንህ ነን ልልህ ፈልጌ ነው አስረስዬ። እንደ በሚዲያ እንኳን መነገር የሌለበት ነገር ካለ እኔም ወንድም ነኝ፣ በውስጥ ብናወራ ችግር የለውም። ስትታመም መታከም አለብህ፣ ሄደህ check ማድረግ አለብህ። ገብቶሃል? ትልቅ ስራ ነው ለዲኑ እየሰራ ያለው፣ ከጎንህ ነን። ገብቶሃል? እና ፍቃድህ ሆኖ ፍቃደኛ ሆነ እንዲሰብስበን የሆነ ነገር ማድረግ ካለብንም ለማንም እኮ ይደረጋል አይደል እንዴ?
አይ እኔ ምንም ነገር እንዲሰበሰብልኝም አልፈልግም። ዳዋውንም የሚንቀሳቀሰው እኔ ሰዎች እንዲያግዙኝም ሆነ ሰዎች እንትን እንድሉኝ ሳይሆን ከአላህ ዘንድ ነው እና አላህ ደግሞ በየትኛውም አጋጣሚ አይተወኝም። ኢንሻአላህ ያው የምታግዙኝ እኔ በዱዓ ነው፣ በቃ ባጭሩ ማለት ነው። በዱዓ መታገዝ ፈልጋለሁ። ጀዛክ
በነገራችን ላይ አስረስ መታገዝ ይፈልጋል እና በውስጥ ብታወሩ ወንድሞች አሪፍ ነው።
እኔ ምንም ሌላ ነገር ምንም አልፈልግም።
ወገኖች አንድ ጊዜ ነገሩን ቀዝቀዝ እናድርገውና እኔ ቤዛዊትን ዛሬ ወላሂ በጣም ትልቅ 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 ሴት አድርጊያታለሁ። በቃ ዛሬ ነው እኔ ያከበርኩሽ። እሺ ለምን መሰለሽ እስካሁን ቀልድ ነበረ። እንደዚህ serious ነገር ትጫወቻለሽ ብዬ አላውቅም። ለምን እኛ ጩኸት እብደት እንጂ ቁም ነገር አውርተን አናውቅም። ስልሽ ስለ አላህ ማውራትን የሚያክል ትልቅ ቁም ነገር የለም፣ ዳዋ ማለት ነው። ከዛ ውጭ ግን የዛሬ በጣም serious ነገር ነው። አስረሱ ይሄ አብደላህ የሚለው አርማ አሁን ቢጫ ሆኖ ታይቶ ይሆናል እንጂ ይሄ ቢጫው ቢነሳ ወሂድ ይቅበተ እስላም ይላል። የሰለምቴዎች ማህበር እንደሚል አንተም ማንም እዚህ ውስጥ ያለ ሁሉ ያውቃል አይደል? የሰለምቴዎች ማህበር ባልደረባ መሆኔን ታውቃለህ። ስለዚህ አግኘኝ አግኘኝ።
አውቃለሁ።
አንተ ራስህ እኛ ነህ። እኛ ማለት አስረስ ብለሽ አንተ የምትይው አይደል? አንቱ ነው ራሱ። አንቱ ማለት ብዛት። እኛ ክብርያ የለብን። ሙስሊም አንደኛውም ክብርያ የሚፈልግ የለም። ይሄ ስለ አስረስ እኔ እመልሳለሁ። ሞንታርቦ ይዘህ ጮኸህ ደክመህ ምን ብለህ በአላህ ይዤሃለሁ፣ በአላህ ይዤሃለሁ። መገባት ባለበት ቦታ ላይ በዚህ ጋር ግቡ ብለህ ልትናገር አላህ አቅም ይስጥህ። አለዛ ግን ልንቀያየም ነው አትረስኝ። ምክንያቱም ከኔ በላይ የቀረበ ወንድም እንደማይኖርህ እርግጠኛ ስለሆንኩ፣ ስለዚህ በቀጥታ በውስጥም በውጭም በፈለገው መንገድ አግኘኝ። አሁንም ነገም በኋላም ከነገ ወዲያም ትላንትም ልልህ እችላለሁ ስላንተ ማለት ነው። ግን አላሁ አለም አላህን ስለምፈራ አልልም። ትላንት ላይ እኔ መሄድ አልችልም። ስለዚህ ተስተካከልና አደብ ያዝና በዚህ በኩል እንደዚህ በለኝ፣ እኔ መልስ እሰጣለሁ። አልሐምዱሊላህ ረብል ዓለሚን። እንኳን አስረስ ወላሂ ማህተም ያለው ወንድም አይደለም ለብዙዎች ለብዙዎች የደረሰ ተቋም አለን፣ ለብዙዎች። ስለዚህ please እንግባባ። መንፈስሻ በረካውን ይሄ ይኸውልሽ፣ ቀና ያለ አንበሳ የኔ መቀለጃ ነበር። ዛሬ ቁም ነገረኛ ስለሆነ ወድጄዋለሁ። አሁን ብዙ አናወራም። ቤዚ አጠገቤ ብትኖሪ ግንባርሽን ስም ነበር፣ ግን ያው ኡስማን ስለሚቀና ትቼዋለሁ።
አለው በላይ ቆይ፣ በዛው አጋጣሚ አንዴ አስረስ የሚሰራው የኮሚሽን ስራ አለ፣ መጅሊስ ነው እና ከዛ ላይ መጅሊስ ስትገዙ እሱ የሚያገኘው ኮሚሽን አለ። አዲስ አበባ ይሁን ክፍለ ሀገር ግን አላወቅኩም። So አስረስዬ ማውራት የምትችል የሚመች ከሆነ ንገራቸው። ድንገት ትላንት ያልሰማ ከዚህ በፊት ያልሰማ ሰው ሊሰማ ስለሚችል ተናገር እዚህ ጋር።
ያ እንትን ነው፣ የሆነ መጅሊስ አለ። በእኔ በኩል ነው የምታገኙት።
አንድ መጅሊስ ከተሸጠ 15% እኔ ያለኝ በዛ መጅሊስ ማለት ነው። እስካሁን አንድ መጅሊስ አልሸጥንም። ያው እኔ እንትን ካልኩ ማለት ነው። እና ብትገዙ በዛ እኔን መርዳት ትችላላችሁ። I think ማለት ነው። አንደኛ እኔ የሆነ በዛ ስሸጥ በዛውም ዳዕዋ አደርግበታለሁ በማገኘው ገንዘብ በተለያዩ ቦታዎች ላይ። ስለዚህ በዛ አንደኛ ዲንንም ማገዝ ነው እና
ውጭ ሆናችሁም ለቤተሰቦቻችሁ መግዛት ምናምን አሳብ፣ አሁን አዲስ ዓመት እየመጣ ነው። Okay ለካ ሙስሊሞች አዲስ ዓመት አታከብሩም፣ ግን ዝም ብላችሁ እሺ ለጎረቤትም ለምናምንም gift ልትሰጡ ያሰባችሁ እዚህ ጋር ምናምን ካላችሁ፣ ክርስቲያኖችን ብትሆኑ ሰውነት ይቀርማል። ተውት፣ ከሃይማኖት ሰውነት ይቀርማል። ለእኔ ለእናንተ ሳይሆን ከሃይማኖት በፊት ለእኔ ሰውነት ይቀርማል። ስለዚህ ማናችሁም ሰዎች ለመግዛት ያሰባችሁ ሰዎች ከአስረስጌ አስረስ ስልክክን አስቀምጠሃል bio ክ ላይ፣ ከዛ ላይ ውሰዱና አስረስን አውሩትና።
09 አላስቀመጥኩም።
አስቀምጣ bio ክ ላይ ስልክ ቁጥር።
አስረሱ አስረሱ አፏን አንድ ጊዜ ቤዚ ያወራችሁ በጣም ቁም ነገር ነው። በዚህ ላይ ደግሞ እዚህ ውስጥ እስቲ ሙስሊምም ሆናችሁ ሌላም ሃይማኖት ሆኑ አስረስን የምታውቁት አስረስን ማገዝ እንፈልጋለን የምትሉ በቃ እንዲህ አይነት ቁም ነገር ካለ let's go ካለ እስቲ ከታች ሆናችሁ ሙእሚን የሆናችሁ አንዳንድ ቁጥር አሳዩ። ሙእሚን የሆናችሁ አንዳንድ ቁጥር አሳዩ። ተው ቶሎ በሉ። 200 ሰዎች አላችሁ። ሙእሚን የሆናችሁ አንዳንድ ቁጥር አሳዩኝ። በቃ አስረስን እማያውቅ የለም። እናንተ አስረስንም እውር ያውቀዋል፣ እውር ያውቀዋል፣ ደንቆሮ ዲዳ ራሱ ያውቀዋል። ወላሂ አንዳንድ ቁጥር አሳዩኝና በአላህ ይዣችኋል። አንዳንድ ቁጥር አሳዩኝ። አስረስን ማገዝ እፈልጋለሁ። በሚወጣው ዳዕዋ ላይ ማገዝ እፈልጋለሁ። ከዳዕዋው በፊት አስረስ መቆም አለበት። ሀያቱ፣ ጤናው፣ ምናምን ነገር አፊያው ነገር መስተካከል አለበት። እኔ ላግዘው እችላለሁ የምትሉ ካላችሁ እኔ ላግዘው እችላለሁ። አስረስ ይኸው መንፈስ አለ። እኔ ብል ኖሮ ጥሩ አይሆንም ነበር። መንፈስ ስላለ መንፈስ ይሻ ክፈት። Mic free, mic free።
እሺ አለሁኝ አለሁኝ በላይ።
ይኸውልህ የአስረስን account ማግኘት ከተቻል ወየ ቤዚ ምንድን ነው?
31 ቁጥር ያለው 31 ሰው፣ 31 ሰው አንዳንድ ጽፏል።
በቃ ስለዚህ አሁኑኑ የምትችሉ ይኸውላችሁ 100 ድርሃም 100 ድርሃም ወይንም 100 ሪያል almost ወደ 4000 ነው። አቅም አለን የምትሉ ከሆነ 30 ሰው ማለት መቶ መቶ እንኳን ቢያወጣ ምን ያህል እንደሚሄድ ይዩት። ልድገመው፣ 100 ድርሃም ወይንም 100 ሪያል። ወላሂ አስረስ እረፍ፣ አስረስ እወድሃለሁ። ላላ እኔ አላህን ጠርቻለሁ። እሰማሃለሁ፣ ይኸውልህ እሰማሃለሁ፣ አስረሱ እሰማሃለሁ። ይኸውልህ አይሰማም፣ አይሰማም። አየሹ እምቢ አለ። እሺ ና ግባና አናግረኝ፣ አስረሱ ና ግባና አናግረኝ። እሺ ልስማ፣ ወይ ደግሞ በውስጥ አናግረኝ። እሺ።
በላይ ያዩል።
ያው account ይነገረን እያሉ መንፈስ
አይመቸውም በአደባባይ እና በውስጥ አውሩና እና group መስርተን እንትን
እሺ መንፈስ ቆይ ቲናዬ መንፈስ
ወይ።
የት ነው ያለው? አገር ቤት ነህ?
No, አይ ገና አልመጣሁም።
እሺ አገር ቤት ማን አለ account መስጠት የሚችል?
የለህም?
ሀዩ የት ናት? እኔ አገር ቤት አይደለሁ፣ አገር ቤት አይደለሁ። ታውቃለህ የት እንዳለሁ አይደል? እኔ
ታማኝ የሆነ ሰው አንድ ሰው account ይስጥና በዛ account ይግባል፣ ተሰብስቦ ይሰጠው።
አይደለም፣ በውስጥ አሳምኑትና እሱ ራሱ ባለበት በውስጥ ትንሽ ሰዎች እንትን ብሎ
በላያዬ።
አለዛ ደግሞ ወሂዶ ዕቅበተ እስላም የሚለው ፕሮጀክት ላይ የእኛ ተቋም ላይ መሄድ ይቻላል። Account መስጠት እችላለሁ። በተቋሙ account አስገብታችሁ ለአስረስ እንዲሰጠው በሚል መግባት ይችላል። እኛ ተቋም አለን፣ የሰለምቴዎች ተቋም አለን። እኛ ግለሰቦች አይደለን።
No, በላይ እንደዛ ትክክል ላይመጣ ይችላል። በኡስታዝ ወሂድ በዛ በእንትኑ ያለው ነገር
ተቋሙ ለመሰለ እኔ በግሌ account እንዲገባ አልፈልግም። በማንም ሰው ለመሰለ በግለሰብ account ገብቶ የተፈጠረ ችግር አይተሃል አይደል?
Yeah, no.
በውስጥ ማሳመን ይቻላል እኮ ወንድሞች።
ቲናዬ እዚህ ጋር አሁን ይኸው አንዳንድ ጽፈው ለማገዝ ፈቃደኛ የሆኑ ሰዎች አሉ። የት ያግዙት እስቲ ንገሩ።
ቆይ አንዴ ማበለያ አንዴ comment ላይ ልንገራችሁ። ይኸውላችሁ በነገራችን ላይ አስረስ ገንዘብ መላያያ አንዴ የሚበላው ስላጣ የሚኖርበት ስላጣ ምናምን አይደለም። አስረስ በእስልምናው ላይ ለየት ያለ ሀገር ቤት ላይ ምንድነው እስልምናን በጣም የሚያስተምር አይነት ወንድም ስለሆነ እሱን ሲያግዙት ወደ ተለያየ ቦታ ወደሚሄድበት፣ የተለያየ ቦታ ላይ የሚያርፍበት፣ ለምግብ፣ ለአንዳንድ ነገር፣ ዲኑን ለማስተማር ከአንድ ቦታ ወደ አንድ ቦታ ሲሄድ ለሚያደርገው ነገር ነው እንጂ አስረስ ከራሱ አልፎ ሌላ ሰዎችን የሚረዳ ጀግና ወንድ ነው። ምንም አጥቶ ምንም አይደለም፣ ግን ዲን ለዲኑ በማሰብ፣ ምክንያቱም እየሰራን ያለ ወንድ፣ እየሰራን ያለ፣ ለሃይማኖቱ እየሰራ ያለ፣ እስልምናን ለብዙዎች እየሰበከ እየተናገረ ያለን ወንድ support ማድረግ ምንም እንትን አይደለም። ስለዚህ የሚበላ ታቶ የሚጠጣ ታቶ ምናምን ገለመሌ ገለመሌ አይደለም፣ ለዲኑ ሲባል ነው። እና take it easy, guys። እሺ።
ቆይ፣ ይሄ ከታች አቡ ሱሀይብ ብሎ account የሰጠው ማን ነው? ምንድን ነው? እንዴት ነው?
አቦ ሳይ አታውቀውም? እኔ አውቀዋለሁ መሰለኝ እዚህ ብዙ ቦታ ላይ አሮን ነው።
አስገቢውና እናናግረው። አስገቢው።
እንዴት አለ?
መንፈስሻ ታውቀዋለህ? አቡ ሱሀይብ የሚለው?
No፣ አላውቀውም። እኔ አንተን ብቻ ነው የማውቀው።
ሰላም አለይኩም።
ወአለይኩም
ወአለይኩም አሰላም ወራህመቱላሂ ወበረካቱ። አቡ ሱሀይብ።
እንዴት ናችሁ? ሰላም ነው? አማን ነው? ሀሎ፣ እሰማለሁ።
አዎ ትሰማለህ። ሰላም ነው።
ይሰማናል። አዎ ቀጥል።
ምን ልቀጥል? ከታች የጻፍኩት account በእርግጥ የአስረስ ነው፣ ግን ምናልባት በሱ ፈቃደኝነት ላይ ከዚህ በፊትም ደግሞ እንደዚህ አይነት ማንኛውም ስብሰባ ለወንድሞች መርዳት ምናምን ሲያስፈልግ የተቋቋመ እንትን አለ፣ አሚር አለ እና በዛ በኩል ይሁን ተብሏል። አቅጣጫ ለማስያዝ ማለት ነው። እነ ኡስታዝ ወሂድም ሌሎችም የተሳተፉበት ማለት ነው እና ከዛ አንጻር ብቻ እዩት እንጂ የጻፍኩት የእሱ account ነው። ምናልባት እንትን ያላችሁ ሰዎች check ማድረግ ትችላላችሁ። ቴሌብር ነው ምናምን ይባላል ኢትዮጵያ፣ በሱ ምናምን check ማድረግ ትችላላችሁ። አስረስ ሰብስቤ የሚል
አቡ ሱሀይብ፣ አቡ ሱሀይብ በጣም ደስ ይላል። የእሱ account ከሆነ ደጋግመህ post አድርገው፣ ደጋግመህ post አድርገው። እዚህ ላይ 200 ወንድሞች አሉ እያዩ ቀጥታ አስረስን support ያድርጉት። አሚሮች አሉ። እኔ ይኸውልህ ወሂድ ህክመተ እስላም ማህበር ነኝ don't worry። ስለዚህ እኔ ነኝ የገባሁት። እኔ ከወሂዶ ጋር እነጋገራለሁ። ምንም ችግር የለም እንዳታስቡ።
ያ እሱን አስፈቅዱት። ጄክ እስቲ mic አንሳና ያው ፈቃደኝነቱ በስሙ ምናልባት ምን መሰለህ
አሁን ግን ችግር የለውም። ለወሂዶ ለእኔ ተውልኝ፣ እኔ አስፈቅዳለሁ። እናንተ አንተ account ኡን ላክልኝ።
No, no፣ ወሂድን አይደለም።
የእሱ ከሆነ የእሱ ከሆነ ስጣቸው ለወንድሞች።
No, no፣ ኡስታዝ ወሂድን አይደለም። አብዱልሐይ ኡስታዝ ወሂድን አይደለም፣ ራሱ አስረስን እንደዚህ አንዳንዴ እኔ ለምሳሌ ምንም እኔ ባልፈለግኩበት ሁኔታ ላይ የሆነ ሰው ገንዘብ እንዲሰበስብልኝ ላልፈልግ እችላለሁኝ ከራሴም አንጻር ከምናምን አንጻር ማለት ነው።
ይሰማል? አቡ ሱሀይብ።
እና እሱ ፈቃደኛ መሆኑ መረጋገጥ አለበት። ያንን ለማለት ነው እንጂ ሌላ
መርሃባ አስረስን እሺ፣ ቤዚ መልሹ፣ አስረስን መልሹ።
አስረስ thank you። ይኸውልህ አንዳንዴ እንደ ወንድና ዝም ብለን እንዳልተቸገረ ሰው ስናስበው አስረስ አልፈልግም ብሎ ነው የሄደው። ይህ ልጅ እዚህ ጋር ሚዲያ ላይ በጣም አለ፣ አንደኛ ወንድ ነው።
ይሰማል?
ስለዚህ
አንዴ ይሰማችኋል?
ሰው ዝም ብሎ account ኡን እዚህ ጋር ካስቀመጠ እናንተ በውስጥ ማድረግ መንገድ ምናምን ነው ለዱንያው ስትሉ በቃ ክተቱለት፣ ይመልሰው።
አይሰማም?
ከዚህ የከተታችሁለትን ነው አልፈልግም ብሎ
ይሰማል። ጃክ ቤዙ አንዴ
Okay። አረ ምንድን ነው? ምን አይነት ጨዋታ ነው? አስረስ ካልፈለገ በዚህ መልኩ አይደረግም እና የሚመለከተው ዋሂድን ማንም ማንም አይደለም፣ አስረስን ነው የሚመለከተው ሰው። አስረስ አልፈልግም ካለ ይሄ መብቱን መጋፋት ነው። ሰው በችኮላ የሚደረግ ነገር አይደለም። መጀመሪያ አስረስን ማስማማት፣ case ኡንም ምክንያቱም ምን እንደሆነ መታወቅ አለበት ሰው። ከ case ኡ በውጭ ደግሞ አስረስን ማስፈቀድ ይቀድማል ለሁሉ ነገር። አስረስ ካልፈቀደ ግን ማድረጉ ራሱ ወንጀል ነው። So ቅድሚያ አስረስን አስማሙት፣ አትቸኩሉ ነው እያልኩ ያለሁት። ይሄንን ለመናገር ነው። እሺ ደህና ደሩ።
አይ ትክክል ነው። አንድ ጊዜ እኔ ምን ሆነ መሰላችሁ በላይ ወንድሜ እንደዚህ ንጽጽር ላይ የምትሰራ እህት አለች እና ከአረብ ሀገር ወጥታ ወደ ሀገሯ ገብታ በየወሩ አረቦቹ የሚከፍሏትን ብር እየከፈልናት ኢንተርኔቷ ተሟልቶ ምናምን በቃ እንደዚህ አይነት ነገር ልናመቻች ስናናገር ልጅቷ አልፈልግም አለች እና አላህ ይጨምርላት። እና ምንድን ነው ያሉት? ከዛ በኋላ ትልልቅ ሰዎችን ስጠይቅ ሰዎች ሰው ሳይፈልግ መርዳት በራሱ ትክክል እንዳልሆነ ነው እየተናገሩ ያሉት። እና አሁን ግን እኛ በአስረስ ፍላጎትና ፍቃድ ሳይሆን እኛ በግድና በፍላጎታችን ነው በጣም እሱን support ማድረግ ከመፈለግ አንጻር ነው ይህንን ነገር ያነሳ ነው። ግን ጄክ እንዳወራው እንደተናገርከውም ሰዎች ሳይፈልጉ support ማድረግ በእርግጥ ትንሽ ይከብዳል ብዬ አስባለሁ። እና በቃ account ኡም አለን እሱም አለ፣ like በውስጥ ማግኘት እንችላለን። ማድረግ ያለብንን እኛ በወንድምነት በፈቃደኝነት እሱን አናግረን ልናደርግ ይገባል። አይመስልም? በላይ ወንድሜ?
መንፈስዬ፣ አስረስን ሳናግረው እየሰማህ ነበር አይደል? አሁን እዚህ ነበር አይደል እንዴ?
አዎ፣ እሱማ አልፈልግም ብሎ ወረደ።
ይኸውልህ አንድ ነገር ልንገርህ፣ በውስጥ እናውራ። የመጀመሪያ ይሄ ነው። በውስጥ እንጨርሰው ብዬ ነበር አይደል ፋይሉን የዘጋሁት። እንደውም ቤዚ ናት insist አድርጋ እዚህ ውስጥ 200 ሰዎች አሉ support ሊያደርጉት ready ናቸው አለች። አንድ ነገር ልንገርህ፣ እኔ ምን ያህል አግዘዋለሁ፣ አንተ ምን ያህል ታግዘዋለህ፣ እኔም አንተም ውስጣችን እናውቃለን። 200 ሰው ግን 50 ሰው ለአንድ ሰው ሸክም ነው፣ ለ50 ሰው ጌጡ ነው ይባላል። አየው፣ 50 ሎሚ ለ50 ሰው ጌጡ ነው። ለእኔ ግን 50 ሎሚ ሊከብድ ይችላል። አውጥቼ 100,000 ብር ላልክለት ይችላል።
Support ቢደረግ by the way በጣም በጣም ነው ደስ የሚለኝ። ፈልጎ አስገድደን ሁላ ብናደርግ
አንድ ነገር ልንገርህ፣ ባለ ይኸውልህ፣ አሁን ይሄ ማነው አሁን ገብቶ የነበረ ልጅ የተናገረው ነገር አሚሮች አሉ፣ እነ ኡስታዝ ኢንጂነር አሉ። እሱን እኔ ሳላቀርቻ አይደለም፣ ከማንም በላይ የማውቀው ነገር ነው። ነገር ግን ፊት ለፊት እየተወራ ምን አልኩ? የተወሰነውን መስመር እኔ ይዛለሁ ብዬ ተናገርኩ አይደለም እንዴ? ለምን እኔ በትንሹም ብትሆን እንደው ለምን 10% አትሆንም? ወሂድ ነኝ እኔ፣ 10% ችግር የለብኝም አልኩ። ነገር ግን መረዳት ካለበት ከመደበቅ ይልቅ እዚህ ውስጥ አስረስን የሚወድ ሰው እንግዲህ ቤዚ ስንት ነበር ያለችው? 30 ሰው ነው ምናምን ቆጠርኩ አለች። ካሉ account ልከው በውስጥ እዛው እዚህ ውጭ ላይ ይሄን ያህል ገባ ይሄን ያህል ምንለው ነገር የለም። እዛው ከአስረስ ጋር መጨረስ ከቻሉ እኔ ይሄ ልጅ እኮ ማነው አቡ ሱሀይብ ጀዛከላ እኔ በጣም ነው የተስማማኝ። ለመሰለ በቃ ይሄ ነው የእሱ account፣ በውስጥ ጨርሱት በቃ እንጂ ፖለቲካ የሚያመጣ ከሆነ ቤዝዬ እንኳን አስረስ አይደለም እኔ አላህ ቢወርድ ራሱ ፖለቲካ ከሆነ አይመቸኝም። ይህም ፖለቲካ ነው። እኛ ወንድማማች እንተጋገዛለን እንጂ የምን ፖለቲካ ነው?
በላያ ይኸውልህማ አንዳንድ ሰዎች እንደዚህ አድርጉልኝ ምናምን ማንም አይልም። በቃ የምትፈልጉ ሰዎች ማገዝ ማንም ሀብታምም እኮ ማለት ነው በጣም እልም ያለ ቢሊየነር ባለው ላይ ብትጨምርለት ደስተኛ ነው። ገባ? ማነው እኛ ሰዎች ሲወራ እንዲህ ላደርግ ነው የሚባለው ነገር እኛ ሀበሻ
በረካውኝ ቤዝዬ ማሻአላ።
ያንን ነገር ነው ያለው ሰው ላይ ራሱ ጨምረክ ብትልክለት ደስ ነው የሚለው። እኛ ጠገብን አናውቅም። It's okay፣ ሁሉም ነገር አለ። ግን የምትፈልጉትን ማገዝ እኔ ባግዘው በቃ ለዱንያዬ ነው ማለት ምንድነው ለሃይማኖቴ ነው ለእስልምናዬ ነው ብላችሁ ማገዝ የምትፈልጉ ሰዎች አግዙት፣ በቃ ላኩለት። ምንም እኔ የግዴታ እሱ አዎ ማለት አለበት የእሱን አንደበት መጠበቅ አይጠበቅም ብዬ አስባለሁ።
ቶሎ ለአንድ ሰው የሆነ ነገር ማድረግ ስናስብ እርዳታ ብቻ ነው እንዴ ትዝ የሚለን? እኛ እኮ አንድ ሰው በሚሰራው ስራ ከተደሰትን እንዲሁ ለሱ በመደሰታችን ብቻ ስጦታ መስጠትን ማሰብ እንችላለን አይደል እንዴ? ደስ እንዲለን ራሳችን። ስጦታ ለመስጠት ደግሞ የግለሰቡ ፍቃድ አያስፈልገንም። የሆነ ተቋም ውስጥ ከተን እከሌ እንዲናርግ በሚለው በሆነ ተቋም ስር ካልመጣ በስተቀር ማንኛችንም ተሰብስበን ዛሬ ለእሱ ይሄን ካደረግን ነገ ደግሞ ለእንትና እናድርግ ማለት መብታችን ነው። እኔ ከዛ አንጻር ነው የማስበው።
ሰው ያለው ላይ ራሱ ቢጨመርለት ደስ ይለዋል። እኛ አበሻ ኩሩ ነን፣ ኩሩ።
አንዳንዶቹ ደግሞ ፕሮቴስታንት ጋር ይሄዳሉ። Charismatic ቀውስ የሚባለው ነገር እሱ ደግሞ የባሰ ነገር ነው። እያየሽ ነው፣ እንትን እንጥልጥል መቧጠጥ ነው። ሳሩን እንጂ ገደሉን አያዩትም አንዳንዶቹ ራሱ። ከዛ ደግሞ መቅነው አጥተው ይቅበዘበዛሉ። ስለዚህ ማረፍ ከፈለጋችሁ፣ ከዚህ አባጣና ጎርባጣ ከሆነ ህይወት ውስጥ መውጣት ከፈለጋችሁ እንግዲያውስ ወደ አላህ ኑ። ከአላህ ጋር ነው የምናገናኛችሁ። እኛ ወደ አላህ ነው የምንጠራችሁ። ላኢላሃ ኢለላህ የሚለውን ገመድ ይዛችሁ ወደዛ እንድትመጡ ነው እኛ ጥረታችን። ስለዚህ ይህን ነው የምልሽ። አበዛሁብሽ፣ አፉ በይኝ። እንግዲህ ይሄን ይማልላል አላህ ወደ እሱ ተመላሾች ለሆኑ ሰዎች፣ በንስሐ ወደ እሱ ለሚመለሱ ሰዎች ረሂም ነው ራሱ፣ መሀሪ ነው ራሱ እና አብሽሪ።
Thank you። እሺ አመሰግናለሁ ወሂድዬ፣ አመሰግናለሁ። ሁላችንም እንግዲህ መልካሙን ያስዘን ነው የምለው፣ ምክንያቱም
ኢንሻአላህ።
ያው የተማርኳቸው ስለሆነ አያለሁኝ። እኔ የሆነ ነገር በጣም እንትን መመርመር ደስ ይለኛል እና ያው ክርስትናው ላይ ያለውን እያጠናሁኝ ስለሆነ አሁን ላይ እኔ እንጃ በጣም ውስጤን የከበደ ነገር ኢየሱስ ክርስቶስ አምላክ አይደለም ብሎ መቀበል ለእኔ
ጊዜ ይፈልጋል። አልጨረሽም እኮ፣ እሱን ነው እኮ የምልሽ እኮ፣ ከአላህ ጋር ጨርሺ። በሃይማኖት ማስገደድ የለም።
ከምልህ በላይ በጣም ለእኔ ይከብደኛል።
ኢየሱስን አታጭውም። መሐመድን በማግኘት፣ ሙሐመድን በማግኘት ታተርፊያለሽ። እመኚኝ። ሁላችንም እንደዛ እንላለን ማለት ነው። ሁላችንም እንደዛ እንል ነበር።
እንትን የሚለኝ ከብዳል እኮ አሁን።
ትክክለኛ identity ው የምታገኘው እሱ ነው። ሰባት ጉባኤ ማሂ፣ የኒቂያ ጉባኤ የመጀመሪያው፣ ከዛ የቆስጠንጥንያ ጉባኤ፣ ከዛ የኤፌሶን ጉባኤ፣ የኬልቄዶን ጉባኤ፣ ሁለተኛው የቆስጠንጥንያ፣ ሶስተኛ የቆስጠንጥንያ፣ ከዛ በኋላ የኒቂያ ጉባኤ። ሰባት እኮ ነው በክርስቶስ ላይ የተደረገው። ለምንድን ነው እንደዚህ የተወዛገቡት ራሱ ብለን ስንል ቁርአን ሱረቱ ማይዳ ምዕራፍ 5 ቁጥር 14 ላይ ይናገራል። እነዚያ ነሳራንን ካሉ ሰዎች ጋር የከበደ ቃል ኪዳን አደረግን አለ ከሐዋርያቶቹ ጋር። ከነሱ በኋላ ግን ያሉት ምን አሉ? ከታዘዙት ፋንታ ተውዋል፣ ከአንድ አምላክ ውጭ ወጡ። ከዛ በመካከላቸው እስከ ቅያማ ቀን ድረስ አለ በመካከላቸው ጠብና ጥላቻን አደረግን አለ፣ ጣልንባቸዋል። ከዛ እርስ በርሳቸው እንዳይግባቡ ያደረገው የአላህ ቅጣት ነው። ይህን ቅጣት እያየው እንዴት ነው ክርስትና ውስጥ እኔ መቆየት የምችለው? እንደዚህ መግባባት ቁጭ ብለው እንኳን እኮ በስነ ስርዓት እኮ ማውራት አይችሉም እርስ በርሳቸው። ታዩ ሌላው ፕሮቴስታንት ከኦርቶዶክስ ጋር የሚያወራውና ኦርቶዶክስ ከኦርቶዶክስ ጋር በስነ ስርዓት ቁጭ ብሎ እንዴት ያወራል? ፕሮቴስታንት ለፕሮቴስታንት ቁጭ ብሎ እንዴት ያወራል? ራሱ ምንም ነገር የለም። ይመጣና ቤሪያ ሌላ ነገር ይላል፣ እዚህ ጋር ይላል። ከዛ ያዲ ደግሞ ይመጣና የሆነ ነገር ይላል። ከዛ ደግሞ ይልና አንድ ወጥ የሆነ ትምህርት እንኳን የላቸውም። እዛ ጋር ደግሞ እንደገና ደግሞ የኦርቶዶክስ አስተማሪዎች እንደዛ ይላሉ፣ ፕሮቴስታንቶች የሆነ ነገር እንደዛ ይላሉ። ይመጡና ሰው እየተዛገበ ነው ያለው። በቃ ዝም ብሎ እንትን እያለ ነው ያለው፣ እየተናጠ ነው ያለው ቲክቶክ በአሁን ሰዓት። ይሄው መፍትሄው እኛ ጋር ነው ያለው ብለን ይኸው ብዙ ሰው እያረፈ ነው ያለው። መተሸረፊ አትቅበዝበጂ። ራሱ እረፍት የምትፈልጉ ከሆነ ኑና ስለሙ። ይሄንን ነው እያልን ያለ ነው። ይኸው በአንድነቱ ላይ ሁለትነት ሶስትነት የሌለበትን አንዱን አምላክ እመኑ። የሚያወዛግብ ነገር የለም። ጸሎት ስታደርጊ እንኳን ራሱ ሶስት አካላት ካሉ እነርሱ እያልሽ ነው የምታወሪያቸው፣ እናንተ እያልሽ ነው የምታወሪ። እነርሱ እያልኩኝ ማወራለት አምላክ አንተ እንጂ እናንተ እያልኩኝ ማናገረው አምላክ የለኝም። እኔ የኔ አምላክ አንድ አምላክ ነው። አንተ እያልኩኝ ዱዓ ማድረግ ነው ወደ እሱ ምጸልየው። አንተ አላህ ሆይ ብዬ፣ ያ አላህ ብዬ፣ እሱን ያ ረብ ብዬ፣ ጌታዬ እያልኩኝ የምማጸነው አንድ person ነው ያለኝ እኔ። ከዚህ ውጭ አምላክ የለኝም። እሱ ላኢላሃ ኢላ አና ያለኝ፣ ከኔ በቀር ሌላ አምላክ የለም ያለኝ አንድ አምላክ አለ። ሱረቱ ጣሃ ምዕራፍ 20 ቁጥር 14 ላይ፣ ሱረቱ አንቢያ ምዕራፍ 21 ቁጥር 25 ላይ ብዙ ቦታ ላይ አለ እንደዛ፣ ከአንዱ በቀር ሌላ አምላክ የለም። ይሄ ነው ለሰዎች ስናገር ከእርሱ በቀር ላኢላሃ ኢላ ሁወ፣ ከእርሱ በቀር ሌላ አምላክ የለም ብዬ ልናገርለት የምችለው ነው። ከአንተ በቀር ሌላ አምላክ የለም፣ ላኢላሃ ኢላ አንተ፣ ከአንተ ውጭ ሌላ አምላክ የለም ብዬ የማመልከው አንድ አምላክ የአምልኮ ሀቅ የሚገባው ነው ያለው። እናንተ እያልኩኝ ማወራው አምላክ የለኝም እኔ። ቢያንስ እነርሱ እያልኩኝ ለሰዎች ማወራለት አምላክ የለኝም። አንድም ሶስትም እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሴለሱ በአካላት ወይትዋሐዱ በመለኮት እያልኩኝ ምለው አምላክ የለኝም። አንዴ ሶስት፣ አንዴ አንድ፣ አንዴ ምናምን እያልኩኝ the Father, the Son and the Holy Spirit፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። የትኛው ነው ሰው የሆነው እግዚአብሔር ወልድ የሚባለው? የትኛዎቹ ነው የቀሩት? ሁለት አሉ ላይ ቀሩ ሰው ያልሆኑ አሉ። ድንግል ማርያም ያልወለደቻቸው ሁለት ደግሞ እግዚአብሔር አለ። እግዚአብሔር አብና እግዚአብሔር መንፈስ ቅዱስ የሚባል ይገባሻል። ተመልሶ ደግሞ አንድ አምላክ። ምንድነው ሰውን ጭንቅላቱ የምታዞሩበት? ለምንድነው በሃይማኖት የምትጫወቱት? ለምንድነው በህይወታችሁ የምትጫወቱበት? ለምንድነው በእሳት የምትጫወቱት? ጊዜያችሁን ለምንድነው ባልባሌ ነገር የምታጠፉት? አንዴ እንትን የትኛው ነው የሞተው? ይሄ እግዚአብሔር ወልድ የሚባለው God the Son የሚባለው ሲሞት God the Father እና God the Holy Spirit የሚባሉ ሁለት አሉ የቀሩ። እነሱ ዓለምን ይጠብቁ ነበር። እንዲህ አይነት ትምህርት እየተማርክ ነው? ቁማር ነው እንደ እየያዛችሁት ያላችሁት? ድራማ ነው እንደ እየሰራችሁ ያላችሁ? ተው እንጂ እንዴ! የሰዎችን ህይወት አትጫወቱበት እንደዚህ። ኑ ወደ ኢስላም ነፃ እንድትወጡ ከፈለጋችሁ። ላኢላሃ ኢለላህ የሚለው በቃ ይሄ ነው እኛ እንትናችን። ኑና በቃ አንድ አምላክን እናምልክ አብረን። እየጠራናችሁ ነው ያላችሁ። ማረፍ ከፈለጋችሁ ረፉ፣ ሰላም አግኙ። ኢስላም ማለት ሰላም ነው ራሱ። ሱጁድ በግንባራችሁ ተደፍታችሁ ያንን አንድ አምላክ ስታመልኩ እንዳለ ይሄ እንዳለ የነበረው አብሮ ነው የሚራገፈው። እመኑኝ፣ ሞክሩት፣ ቅመሱት ይሄንን ህይወት። ዝም ብላችሁ እንትን አትበሉት። ጊዜ መጀመሪያ ኢልም ላይ ነው። ቁርአን የሚናገረው ነገር ከአላህ በቀር ሌላ አምላክ አለመኖሩ እመን አይደለም መጀመሪያ የሚለው፣ እወቅ ነው የሚለው። እወቁ መጀመሪያ ላኢላሃ ኢለላህ የሚለውን ምን ማለት ነው የሚለውን ነገር፣ ላኢላሃ ስንል ምንድን ነው? ነፊ ምንድን ነው? ኢስባት ምንድን ነው? ማጽደቅ ምንድን ነው? ማውደቅ፣ ይህንን በደንብ በስነ ስርዓት ጥርት አድርጋችሁ ካወቃችሁ በኋላ ስለሙ። ይህንን ነው እኛ የምንለው እና እንዳይበዛብሽ ኢንሻላ። እነ ስሚዞ እነ ይስሐቅ እነ ምናምን የተወሰነ ነገር ይበሉና እኔ ከዚህ በኋላ አላወራም። እነሱ ሲጨርሱ ኢንሻአላህ ዘጋለሁ ማለት ነው፣ ቤቱንም ማለት ነው ኢንሻአላህ። አስሚዘው የሆነ ነገር በሉና።
እሺ፣ አመሰግናለሁ። ልወጣ ስለሆነ Thank you።
እሺ፣ እሺ፣
መልካም ጊዜ ይሁንላችሁ። አመሰግናለሁ።
አስሚዘው፣ ይስሐቅ፣ ሐሰን።